በመጀመሪያ ደረጃ በኢትዮጵያ ውስጥ በግብርናው ዘርፍ ለውጥና transformation እንዲመጣ ከፈለግን ገበሬው ነፃ መውጣት አለበት። ይሄን የዛሬ 2 ዓመት በጻፍኩት መጽሐፍ ላይ ጽፌዋለሁ። አሁንም አነሳዋለሁ። የኢትዮጵያ ገበሬዎች የግል ገበሬዎች ናቸው። እንደማናቸውም የግል ኢኮኖሚ ተዋናይ ነፃ ሆኖ መንቀሳቀስ እንዲችሉ መሆን አለበት። በተለይ በተለይ በተደጋጋሚ የምነሳው ገበሬዎችን ከፖለቲካ መሳሪያ እይታ አውጥተን የኢኮኖሚ ኃይል መሆናቸውን ማረጋገጥ አለብን። ይሄ አንደኛው ነው። በሁለተኛ ደረጃ እርግጥ ቅድም እንደተባለው በሰፋፊ እርሻዎችም ልናስብ እንችላለን፣ ወይም እርሻዎችን በማሰባሰብ በአነስተኛ ገበሬዎችም፣ ዶክተር አለማየሁ፣ በአነስተኛ ማሳዎችም ከፍተኛ ስራ መሰራት ይቻላል። ይሄ የ approach ጉዳይ ነው። Exclude ማድረግ የለብንም። በተለይ በተለይ ደግሞ ሚሊየን ብር አፈሩ፣ ንግድ ተኮር ሆኑ ያልናቸው ገበሬዎቻችን በግብርና ውስጥ መቀጠል የሚያስችል ሁኔታ ስላልተመቻቸላቸው እየወጡ ነውና ማሰሪያ ይደረግለት፣ ይደጉ፣ ወደ መካከለኛና ወደ ከፍተኛ ንግድ ተኮር እርሻ ይግቡ።
የኢትዮጵያ ሕዝብ ከ35 40 ዓመት ጋር ብናነጻጽረው በ3 እጥፍ አድጓል። ምርታማነታችን ግን በ2 እጥፍ እንኳን ማደግ አልቻለም በዚህ ጊዜ ውስጥና ይሄ በጣም ያሳስበናል። እኔ ምርታማነትን የመሬት ምርታማነት እንዳለ ሆኖ ከሰው ምርታማነትም ጋር ማየት ያለብን ይመስለኛል። አንድ household ወይም ቤተሰብ ወይም አንድ ሰው በተሰማራበት የግብርና መስክ ላይ ምን ያህል ማምረት ችሏል ብለን ማሰብ ካልቻል ያለችውን መሬት efficiency እንጨምራለን እያልን በሄድን ቁጥር ያን ያህል ዘላቂ ነው ብዬ አላስብም። በተለይ በጣም አሳሳቢ ነው ብዬ እናንተም እንደ ጥያቄ የማቀርበው under employment ወይም ደግሞ ከአቅም በታች የመስራት የማምረት ጉዳይ ኢትዮጵያ ውስጥ በስፋት ነው ያለው። ቅድም ሲሰነዘር የሰማሁት ነገር አለ። ብዙ ወጣቶች ግብርናውን እየለቀቁ እየወጡ ነው። ወደ ግብርናው መመለስ አለባቸው። በአንድ በኩል ደግሞ under employment ኡ በጣም ከፍተኛ ነው። እንዴት ነው የምናስታርቀው? ሌሎች ግብርና ነክ ያልሆኑ ስራዎች ላይ እንዲሰማሩ ይሄ ጎን ለጎን መቀየስ ያለበት ፖሊሲ አይደለም ወይ? ይሄ ያለን መሬት ይሄን ተሸክሞ እስከ መቼ ይዘልቃል? እና ይሄን እንዴት ታዩታላችሁ? መሬት የመንግስት ነው፣ ህብረተሰቡ የመጠቀም መብት ነው ያለው። ይሄን የመጠቀም መብት እንዴት አድርጎ ነው ማስተላለፍ የሚቻለው? በተለይ በረጅም ጊዜ ኪራይና ሊዝ፣ እነዚህም በጣም አይተን ከዚህ ከ land consolidation ጋር ያለውን ነገር አብረን ብናየው፣ ይሄ እዚህ ላይ ሳልጠቅስም አላልፈው ጊዜ እንዳጠረኝ አስባለሁ። መሬት ጋር ሲመጣ የተቋም ጉዳይ ዶክተር አንተነህ ቅድም ጠቅሶታል። ራሱን የቻለ ተቋም የለውም። መሬት የመንግስት ነው እያልን ግን በአደራ ነው እያስተዳደርን ያለ ነው። ይሄ በጣም ኃላፊነት የሚሰማው ነው። ራሱን የቻለ ተቋም የምናደርግበት፣ በአርብቶ አደሩ አካባቢ ኢንቨስትመንትን የምናስፋፋ ከሆነ ለአርብቶ አደሩ የመሬት መጠቀም መብትን የምናረጋግጥበትና አስፈላጊውን ካሳ የሚያገኝበት፣ አለበለዚያ ግብርናችንን እዚህ በተጣበበች ቦታ ላይ ብቻ ይዘን መቆየት አልችልም እና ማስፋት irrigation ን ካሰብን እነዚህ ነገሮች አቀናጅተን ማየት እንዳለብን ለመጠቆም ነው። አመሰግናለሁ።
የመሬት ጥያቄ የእያንዳንዱ ኢትዮጵያዊ livelihood ነው። ስለዚህ እንደ factor of production ማየት የለብንም። በአሁኑ ጊዜ በሀገራችን ላይ free market፣ ነፃ ገበያ እየተባለ ነፃ ብዝበዛ ነው የሚካሄደው ያለው። ምን ለማድረግ ነው የምትፈልጉት? ይህንን ብታስቡበት እፈልጋለሁ። ለኢንቨስትመንት እየተባለ መሬት ይሰጣል። አራሹ ይሄ ድሮ አርሶ አደሩ የነበረ ህብረተሰብ ግን ተላላኪና ዘበኛና ድህነት ውስጥ ነው ያለው። እነዚህ ኢንቨስተሮቹን effectively invest አያደርጉም። ይሄ መታየት ያለበት።
አርሶ አደሩ የሚያርሰው መሬት ባለቤት እንዲሆን የመሸጥም የመለወጥም መብት እንዲኖረው ሳናደርግ የሚታሰብ ነው ወይ? መሬቱን የመጠቀም መብት ነው ያለው፣ ግን የሙሉ ባለቤት ሆኖ የመሸጥም የመለወጥም መብት ሳይኖረው ግብርናውን ማዘመን፣ transform ማድረግ ይቻላል ወይ?
አደረጃጀቱን መፈተሽ የለብንም ወይ? አደረጃጀቱን፣ አሰራሩን፣ አመራሩን ፈትሸን ወጣ ብለን መሄድ የለብንም ወይ? አሁን ለምሳሌ የልቀት ማዕከላት አሉን ወይ? እኛ even በትምህርት ተቋማት እንኳ ግብርናን የሚወክል አንድም ተቋም የለም። ከዩኒቨርሲቲ የሚወጡት ምሁራን አጠቃላይ የሀገራችን ግብርና transform የሚያደርጉ ምሁራን ናቸው ወይ? አለ ወይ?
ከታች ጀምሮ የትምህርት ስርዓቱም ራሱ ወደ ግብርና የሚመራ ነው ወይ? ወደ ከተማ የሚመራ ትምህርት እኮ ነው እየተሰጠ ያለው። ስለዚህ በጣም በጣም ጠለቅ ተብሎ መታየት አለበት። ሁል ጊዜ እዚያው ላይ ነው እየረገጥን ያለ ነው። እህል እየገዛን ያለው፣ እህል ከፍተኛ አምራች ሀገር መሆን የምንችል ሀገሮች እህል እየገዛን እኮ ነው። በአመት እኮ ማንበሽበሽ ይቻላል። አንድ ምርት ስንዴ እኮ በ6 ወር ነው የሚደርሰው። በቆሎ እኮ ይደርሳል ይህንን። ስለዚህ በ3 ዓመት 4 ዓመት ይህንን እጨርሳለሁ የሚለው commitment የለም። ይህን ማየት ያስፈልጋል ነው። ለምሳሌ የምርምር ተቋማት እርስ በርሱ የክልል የፌዴራል ተብሎ የማይናበቡ፣ resource ን የሚፈጁ፣ አንድ ውጤት ጠብ የማያደርጉ፣ እርግጥ ትልቅ ውጤት አምጥተዋል በ research በስንዴ በበቆሎ፣ እነዚህ በጣም በደንብ ልናመሰግን የምንችለው ነው። በሌሎች ዘርፎች ግን ዓለም አቀፋዊ የሆነ ተወዳዳሪነት አቅም የለንም። ይህንን አይቶ ማሳደግ ያስፈልጋል። የምርምር ተቋማትን በሚመለከት ማለት ነው። የእንስሳትን በሚመለከት ዶክተር ያነሳው በሶስት ነገሮች መተኮር ያስፈልጋል። በስጋ፣ በእንቁላልና በወተት እና በመኖ። ትክክል ነው። በሀገራችን የእንስሳት ምርምር ራሱን የቻለ ተቋም ውጤታማ የሆነ ዝርያን የተሻሻሉ ዝርያዎች የሚያመጣ የሚያሻሽል አለ። በሱ ላይ ምን አስተያየት አለው? እስካሁን ጥናት ካደረጉ ይህንን ነገር የሚያስችል አቅም አለን ወይ? የግሉ ባለሀብትስ እዚሁ ላይ ለምንድን ነው የማይሳተፉ? ልክ ነው። በምርምር ማይደገፍ ከሆነ፣ በጤና ማይደገፍ ከሆነ የግል ባለሀብት ለምን ወደዚህ ይገባል? ወደ ትርፋማ ነው የግሉ ማህበረሰብ የሚገባው። በወተትም በስጋና እንቁላልም center of excellence የላቸውም። የት ነው ዋናው እውቀትን እዚያ ላይ ለልምድ ለመውሰድ የሚቻለው የት ቦታ ነው? የት ነው ዝርያዎችን መውሰድ የሚቻለው? እንቁላል እኮ አሁን 5 ብር ደርሷል አንዷ ተችሎ ነው። ስለዚህ በዚህ አይነት ላይ ትኩረት መደረግ አለበት ነው።
እስከዛሬ የነበሩትን ፖሊሲዎች በዝርዝር አጥንተናል ወይ? ምንድን ነው ክፍተታቸው? ምንድን ነው አሁን ማሻሻል የፈለግነው የሚለው ነገር በጥልቀት ተጠንቶ ቀርቧል ወይ? እስከዛሬ ድረስ ያለፉት መንግስታት በርካታ ፖሊሲዎች፣ በርካታ ስትራቴጂዎች አላቸው። የእነሱ ክፍተት ምንድን ነው? አሁን ማሻሻል የፈለግነው ምንድን ነው የሚለው ነገር ታይቷል ወይ ነው። ኢትዮጵያ ባለፉት 30 40 ዓመታት በግብርናና በገጠር ልማት ዙሪያ ከፍተኛ ዘመቻዎች ስታካሄድ ቆይታለች። ዘመቻዎቹ መቁጠር ራሱ የምችል አይመስለኝም። አሁን ለምሳሌ ከእድገት በህብረት ጀምሮ ያሉትን ብናይ በርካታ ዘመቻዎች ነበሩ። የአፈር ጥበቃ፣ የውሃ ማቆር፣ የ extension package፣ የ drip irrigation እየተባለ በርካታ ዘመቻ ስናካሄድ ቆይተናል። ዘመቻ እኔ crisis ይፈታ ይሆናል እንጂ ልማት ያመጣል የሚል ሀሳብ የለኝም። ምርታማነቱና ምርቱ መምጣት ያለበት አንደኛ የገበሬው ምርታማነት ማሻሻል ነው። ስለዚህ research ኡ የበለጠ መደገፍ አለበት። መንግስት ሚኒስቴር መስሪያ ቤቱ ራሱን መዋቅሩ ማየት አለበት። ልክ policy reform እንደሚያደርገው ግብርና ሚኒስቴር ላለፉት maybe 100 ዓመታት ነበረ። በምን አይነት መዋቅር ነው የተሻለ ምርት ማምረት የምንችለው፣ ቴክኖሎጂ ብቻ አይደለም የሚለው ነገር መታየት አለበት። ሁለተኛው የግል ባለሀብቱ እዚህ ላይ መግባት አለበት። ለምሳሌ መንግስት እድሜ ልኩን ስንዴ እያመረተ ህዝብ መቀለብ አይችልም። ስለዚህ ምናልባት መንግስት initiative ን ቢወስድ እንኳን አሁን ባለው አሰራር ራሱ ማምረቱን ሂደት ለግል ባለሀብቱ outsource ለምን አይደረግም?
እዚህ ሀገር ብዙ ቆይተናልና አንዱ የኛ ችግር coordination ነው፣ መናበብ ነው። አንዳንዴ conflict of interest ም ይመስላል። እንደ example ቅድም የተነሳው አለ የ land administration፣ ከዛም አልፎ irrigation and water use የሚል አለና እንደ example ለምሳሌ ውሃን የማስተዳደር በህግ የተሰጠው አካል የውሃ ሀብት ሚኒስቴር ነው። Irrigation ሁለቱም ጋር አለ። እነኚህ ነገሮች እንዴት በምን አይነት መልክ ማጣጣም እንደሚቻል ትንሽ ለእኔ clear አይደለም። ሁለተኛው ይሄ private sector ኡ ላይ ያለውን ነገር ነው። በእርግጠኛ አሁን መንግስት ባለው ሁኔታ committed እንደሆነ በአንዳንድ ነገሮቹ ይገለጻል። ከግብርና ላይ ምክንያቱም ግብርና በተለይ rainfed የሆነው risk የበዛው ነው። በጣም ደፋር የሆነ private sector ነው ወደዛ የሚገባው እና ምክንያቱም ዝናብ ላይ እኛ control የለንም። ሲፈልገው ይዘንባል፣ ሲፈልገው ይቀራል። Critical growth stage የሚባለው technically እዛ ጋር ሲደርስ crop fail ሊያደርግ ይችላል። ስለዚህ ምን ምን ታስቧል?
ለኢንቨስተሩ የብድር ሁኔታ ተመቻችቶ፣ የግብይቱ ሁኔታ ተመቻችቶ፣ የዘር ሁኔታ መመቻቸት አለበት። ለምሳሌ ያህል ቅድም በቡና አስቀምጦታል። በስንዴ ምርትም የዘር ወቅት አንድ አይነት ነው። 70 ዓመት 80 ዓመት ጥናት ነው የምናመርትበት ሁኔታ። ለምን ቀደም ሲል በሐምሌ የምመረት ከሆነ ዛሬም በሐምሌ ነው። 50 ዓመት እና 60 ዓመት እንደተባለው ስንዴ የአጭር ጊዜ ምርት ነው። ግን ወቅቱ ስላልተቀየረ፣ ሜትሮሎጂ ጥናቱ ስላሌለ ምንድን ነው የሚሆነው? ዝናቡ ወቅቱን ጠብቆ አይመጣም ይባላል። ግን ጥናቱ የለም። ቅድም እሱ በደንብ አስቀምጦታል። ጥናቱ የ70 ዓመት ነው። ቡና ላይ እንዳለው ስንዴ ላይም እንደዛ ነው። ጥናቱ ብቀጥልና የወቅት የዘር ወቅቶቹ በአሁኑ የአየር ሁኔታ ብቀመጥ የተሻለ ነው ባይ ነኝ። በመቀጠል መካኒዜሽን መበረታታት አለበት፣ ተወደደም ተጠላ። ለምን እርሻ ላይ መካኒዜሽን ካልተበረታታ በአሁኑ ዘመን በእጅ ወይም በበሬ ታርሶ አገር ትለማለች ተብሎ አይጠበቅም። መካኒዜሽን መበረታታት አለበት። ግብርና እንዲያድግ በጥናት የተመረኮዘ ግብርና መሆን አለበት። በጥናት የተመረኮዘ ምርጥ ዘር መኖር አለበት።
እያንዳንዱን ማሳ እንዲመዘገብና ካርታ እንዲሰራለት እየተደረገ ነው በዛ ሰዓት። ስለዚህ ካርታ ተሰጠው ማለት exercise ኡን የመጠቀም መብቱን ብዙ ያደርጋል። የመጠቀም መብትን ምን ያመጣል ስንል በአሁኑ ሰዓት ከምን ጋር አያይዘናል? Access to finance አለ። የመጠቀም መብቱን በመጠቀም ብድር አገልግሎት እንዲያገኝ ማድረግ፣ የመጠቀም መብቱን በመጠቀም ኪራይ አገልግሎትን በሰፊው እንዲሰራ ማድረግ፣ እነዚህ ትልቅ ናቸው። ፓይለት የሙከራ ስራዎች ተሰርተዋል። በዚህ ሙከራ ስራም ብዙ አርሶ አደሮች ተሳትፈው መሬት ከፍተኛ potential እንዳለው መረዳት ችለናል። ግብዓት በቀላሉ እንዲከራዩ ረድቷቸዋል። የተለያዩ የእርሻ mechanized farm ኦችን በቀላሉ እንዲያገኟት እነዚህ very important ግን የጠለቀ እንደገና ሪፎርም ይፈልጋል። ብዙ አደረጃጀቶች አሉት። ሌላ ማየት ያለብን የመሬት አጠቃቀም ነው። በዚህ ውስጥ address የሚያደርገው የመሬት አጠቃቀም ትልቁ ችግሩ የመሬት አጠቃቀም አይነቶች ግጭት ነው። ከተማ ልማት አለ፣ ከተማ ማስፋፋት ይፈልጋል። ኢንዱስትሪ ሚኒስቴር አለ፣ ኢንዱስትሪ ማስፋፋት ይፈልጋል። ግብርና የእርሻ ማሳዎችን ያስፋፋል። እንደዛው ደን ብላ አካባቢ ጥበቃ፣ መስኖ ልማት ብንል ሁሉም የራሱ በመሬት ላይ interest አለው። ትልቁ ችግር ለዚች ሀገር ትልቁ ችግር የሆነው እነዚህን ሁሉ አቀናጅቶ የሚመራ የመሬት አጠቃቀም እቅድ፣ የመሬት አጠቃቀም ፖሊሲ አለመኖር ነው። ማን ይምራው? ሁሉም ሴክተር በራሱ ፍላጎት ላይ መሰረት ያደረገ መሬትን ይወስዳል። ትልቁ ተጠቂ በአሁኑ ሰዓት የሚሆነው እርሻ ነው። እርሻ ለሚቀጥሉ 5 ዓመት ይህን ያህል percent ማሳደግ ብሎ እቅድ ይይዛል። ምርታማነትን ማሳደግ፣ ምርት ማሳደግ ብሎ ግን ከተማ ልማት በዚህን ያህል percent ከተማ ማስፋፋት ይላል። ስለዚህ የ integration ጉዳይ ቶሎ መስራት ይፈልጋል። እዚህ ጋር አንድ ችግርና ቶሎ address ማድረግ ያለብን ብዬ አስበው አሁን አንዳንድ ሀገሮችን እንደ ሩዋንዳ፣ እንደ ቪየትናም ስንመለከት የህግ ሪፎርሞችን ወይም የህግ የፖሊሲ ነገሮችን ቶሎ ቶሎ ነው የሚለውጡት። Address መደረግ ካለበትና ለህብረተሰቡ ለአርሶ አደሩ ቶሎ ጥቅም ማምጣት እስካልቻለ ድረስ ለምንድን ነው ቶሎ ቶሎ ሪፎርሞችን፣ የህግ ለውጦችን፣ የፖሊሲ ለውጦችን ማናደርገው? ያን እየከለከለን ያለው ምንድን ነው የሚል የሆነ serious ውይይት ይፈልጋል። ለምንድን ነው በየአመቱ ወይም በየ2 ዓመቱ የአዋጃችንን የማንለውጠው? ለምን 5-6 ዓመት ጊዜ ይወስዳል? አንድ article ራሱ መለወጥ ካለበት እዛ article ላይ መንግስት ቶሎ address አድርጎት ለምንድን ነው የማይሰራው የሚሉ ጥያቄዎችን እንድናይ ያስፈልጋል የሚል ነው። ሌላ ቅድም የተነሳው land consolidation ላይ ነው። Land consolidation ከዚህ በመሬት አስተዳደር ውስጥ የተያያዘ ነው። በብዙ መልኩ ነው የሚሰራው። ግን አሁን ግብርና ሚኒስቴር እሱን legal framework ኡን የተለያዩ procedure ኦች develop መደረግ ስላለባቸው የተለያዩ ተሞክሮዎች የኦስትሪያ፣ የምስራቅ አውሮፓ፣ የጀርመን እንዲህ ተሞክሮዎችን እያሰባሰበ በሰፊው ሊሰራ እየታሰበ ነው።
በአጠቃላይ ምርምር ግን ሞቷል፣ ደክሟል ማለትም አይ generalization፣ እንደዛ አይነት generalization ም ጥሩ አይደለም። ካለማወቅ የሚመነጭ ነገር ስለሆነ ማለት ነው። በጥልቀት ስለዛ መስሪያ ቤት አውቀን ይሄ ደካማ ነው፣ ይሄ ጠንካራ ነው፣ ትክክለኛ ትችት ነው ይሄ። እና በ cereals ምናልባት ያለምንም ማጋነን አፍሪካ ውስጥ ጠንካራ የምርምር ውጤት አለን ብንል የሚያሳፍረን ነው ብዬ አልገምትም። በቆሎ 100 ኩንታል ያገኘ አርሶ አደር እኮ አለ። 80 ኩንታል፣ 60 ኩንታል average ገበሬ በቆሎ የሚያመርት አካባቢ ያገኛል። በአማካይ የዝናብ እጥረት ያለበትም በቂ ዝናብ ያለበትም ይሄ ሁሉ ተደምሮ 42 ኩንታል ያለው ዶክተር አንተነህ 42 ኩንታል የዓለም average ስንት ነው? 56 ኩንታል ነው። ደርሰናል እኮ የዓለም average ላይ የደረስን። የዛሬ 20 ዓመት የዛሬ 30 ዓመት የበቆሎ ምርታማነት ስንት ነበረ? እዚህ ያደረሰን ሌላ ተአምር አይደለም እኮ፣ እነዚህ የወጡ ቴክኖሎጂዎች ናቸው። በስንዴም እንደዚሁ ነው። በስንዴ 10 ኩንታል ነበርን፣ 12 15 ነበርን፣ አሁን 29 ደረስን። እነዚህ ከምርምር ውጤት የመጡ ቴክኖሎጂዎች ያስገኙት ጠቃሚ ነገር ነው።
አብዛኛው የዳልጋ ከብት ምርምርና ወደ ገበያ መር የሆነ የመዋቅር ለውጥ ሊያመጣ የሚችል ስራ እየተሰራ ያለው በግል ባለሀብቱ ነው። መሬት ይዞ አቅም ኖሮት ምርምርም እየሰራ ነው ያለው እና በዛ መንገድ መሄድ አለብን የሚል ሀሳብ አለኝ። ሌላ ከዚሁ ጋር ከተነሳ አሁንም ሀሳብ መስጠት የምፈልገው underemployment ትክክል ነው፣ ገጠር ውስጥ በብዛት አለ። እኔ አሁን በምሰራበት በንብ ማነብና በሀረር ልማት ስራ ላይ ትልቅ ፕሮጀክት እየሰራን ነው። እዛ ላይ በጥበቃ እና ከእንስሳትም ከሰውም ንክኪ ነፃ ሆነው ከዚህ ከአካባቢ ጥበቃ ጋር በተያያዘ እየለሙ ያሉ በጣም ሰፊ መሬቶች አሉ። በጥበቃ ላይ ነው ያሉት። እነሱ ወደ ምርት ብናስገባቸው እንደገና የጋራ ተጠቃሚነትን መሰረት አድርገው ለሁሉም ክፍት የሆኑ የግጦሽ ቦታዎች በጣም ብዙ ናቸው፣ በሚሊዮን ሄክታር የሚቆጠር። እነሱን በስርዓት እንድንጠቀም ብናደርግና ኃላፊነት በተሞላው መንገድ ወደ ምርት ብናስገባቸው underemployed የሆነው unpaid የሆነውም labor ውጤታማ በሆነ መንገድ የሚሰራበትን ማመቻቸት ይቻላል። በንብ ማነቡ ሞክረነዋል። ካስፈለገ ላብራራው እችላለሁ። ህብረተሰቡን ባሳተፈ መንገድ ይህን ሊጠቀሙ የሚችሉ አባላትን በመውሰድ ዘላቂነት ያለው ትርፋማ ስራ እየተሰራ ነው። ምሳሌውንም መጥቀስ እችላለሁኝ። Communal lands እነዚህ የጋራ ተጠቃሚነት ያላቸው የግጦሽ ቦታዎች ተብለው ሁሉም ነው ከብት የሚልከው ወደ እነዛ ኃላፊነት በተሞላበት መንገድ እንዲጠቀሙ ስርዓት ብናበጅለት ግን በአጭር ጊዜ ውስጥ ለውጥ ማምጣት ይቻላል። ምሳሌዎችም አሉ። ህብረተሰቡ በተነሳሽነት የሰራቸውም አሉ። መንግስትም በመጠነኛ ድጋፍ ሰርቶ ጥሩ ውጤት የታየበት ስላለ እሱን መሰረት አድርገን ብናመጣ ትልቅ የስራ እድል መፍጠር እንችላለን። የምርታማነት ለውጥ ማምጣት እንችላለን እላለሁ።
አርሶ አደሩን የመሬት ባለቤት ሳናረግ የረባ ለውጥ ማምጣት ይቻላል ወይ? እንደገባኝ ጥያቄው ነው። በሁለት መልክ መመለስ ይቻላል። አንደኛ ይቻላል፣ የተሰራበት ቦታ አለ። ቻይናን ማየት ይቻላል፣ ቪየትናምን ማየት ይቻላል። በግርድፉ ስናስቀምጠው ይቻላል። ነገር ግን እንዲቻል መደረግ ያለባቸው ከመሬት ባለቤትነት መለስ መደረግ ያለባቸው ብዙ አማራጮች አሉ። ይሄ የመሬት ኪራይን አስተዳደር በስርዓት ማድረግ፣ ከዛ በላይም ደግሞ ቴክኖሎጂን በደንብ ማስፋፋት፣ ምርጥ ዘር፣ የአስተራረስ ዘዴ የመሳሰሉትን ቴክኖሎጂ ጉዳዮች ማሟላት እና መሰረተ ልማትንም እንዲሁ ማስፋፋት። ስለዚህ ይቻላል። ምናልባት ማድረግ የሚያስፈልገን በእኛ ሀገር ሁኔታ ምን አይነት አቅጣጫ ብንይዝ ነው። እንግዲህ ይሄ በአጭር እስከ 10 ዓመት እንደዚህ ባለው ጊዜ ውስጥ ምን አይነት አቅጣጫ ብንይዝ ነው፣ ምን አይነት አማራጮችን ብንወስድ ነው የተሻለ ውጤት ምርታማነትን ለመጨመር እና ግብርናውን የማሻሻል የማዘመን ውጤት ልናመጣ የምንችለው በጥናት የተደገፈ አማራጮች መረጣ መደረግ ያስፈልጋል።
በዚህ 3 ዓመት ውስጥ ከግል ባለ ሀብት ምርታማነትን በአጭር ጊዜ ለማሳደግ ምን አይነት ድጋፍ ነው የምትፈልጉት ነው አይደለም? ልክ ነኝ? በዋናነት በመጀመሪያ ደረጃ ግብርና ላይ የተሰማራ ባለሀብት በአሁኑ ሰዓት በአጣዳፊ ደረጃ ከመንግስት የሚፈልገው የ security ድጋፍ ነው። ንብረቱን መንግስት እንዲታደግለት ነው። ከፍተኛ የሆነ ለሰራተኞቹም የኑሮ ደህንነትና የራሱንም ንብረት በአካባቢ መስተዳደሮችም ማህበረሰብም አንዳንዴ ችግሮች እየተፈጠሩ ስራው እየተስተጓገለ ያለበት ሁኔታ ስለሆነ እሱን ትኩረት ተሰጥቶ ቢፈታ ትልቅ ለውጥ ይመጣል ብያለሁ። ሌላው ግን ምርታማነቱን አሁን የሚያመርተውን በሰፊው ለማምረትና ለማዘመን ከፍተኛ የሆነ የቋሚ ንብረት ሀብት ያስፈልገዋል። Fixed asset የሚሉት ማለት ነው። በተለይ ወደ mechanization ከተገባ ባለሀብቱ ሁለት ነገር ያስፈልገዋል። አንድ፣ አገርን ኢኮኖሚ እንዲደግፉ የተቋቋሙ የመንግስት ባንኮች የስራውን ግንዛቤ ውስጥ ያስገባ የረጅም ጊዜ ብድር ሊያመቻቹለት ይፈልጋል። በራሱ ለምሳሌ በምርት ስብሰባ ውስጥ በጣም ሰፊ ምርት ይባክናል። ስለዚህ mechanized የሆነ combine harvester አሁን ቴክኖሎጂ ያመጣውን ለመግዛት የውጭ ምንዛሪ አቅርቦት ይፈልጋል። ሁለተኛ ያንን ባለሀብቱ የተወሰነውን ከፍሎ የተወሰነውን በዛ collateral finance ባንኮች አድርገውለት ቢያደርግ የአጭር ጊዜ እቅድ ላይ አድርጎ ወደ mechanization በፍጥነት ገብቶ ምርቱን ማሳደግ ይችላል። ሶስተኛውና ነገር ግን ዋናው የግብዓት አቅርቦት ነው። ቅድም አቶ ጸጋይም አቶ ኢሳያስም ያነሱት ነገር አለ። ከ cooperative ም ኦሮሚያ ላይ የጸረ አረምን እንደ መነሻ ምክንያት በማድረግ አለ። አላስፈላጊ ወጪ አለ እዛ ላይ። ቅድም እንደውም ያነሱት የአረም መከላከያ ከሌላ ሀገር ሲመጣ 80 ብር አይፈጅም። ይህን እያወቀ ባለ ሀብቱ በ500 ብር ግዛ ይባላል። ይሄ ልክ አይደለም። ማስመጣት ስለማይችል ነው። ቅድም እንዳልኩት ግብርና ሚኒስቴር ዘርን፣ ምርጥ ዘርን እና ኬሚካሎችን ባለሀብቱ ለራሱ ልማት ኃላፊነት ወስዶ ከአስፈላጊ በላይ አምጥቶ expire ካደረገ ይገባኛል፣ ያንን ለማስወገድ መንግስት ትልቅ ዕዳ ውስጥ ይገባል። ነገር ግን ባለሀብቱ ራሱ መውሰድ ያለበትን ኃላፊነት ወስዶ ግብዓቶችን በቀጥታ ማምጣት እንዲችል፣ አገር ውስጥ ያልታወቁ ነገር ግን ሌላ ሀገር ትልቅ ምርታማነት ያሳዩ ዘሮችን ያለው መረጃ ሁሉ ተጠናቅሮ ከመጣ ግብርና ሚኒስቴር እየተቆጣጠረው እነዛ ዘሮችን አምጥቶ በደንብ ማምረት እንዲችል ድጋፍ ከተደረገለት፣ የሚያመርተውን ምርት በተቀናጀ ከግብርና ሚኒስቴር ጋር ምን ለማምረት አስበሃል፣ ያ ምርት ለሀገር አሁን አገሪቱ ላላት የኢኮኖሚ ፖሊሲ የሚጠቅም ነው ወይ? ለምሳሌ ቅድም ተናግሬያለሁ። ስንዴ እንደ ምክንያት የምናነሳ ስንዴ ጎጃም ውስጥ ይመረታል። ጎጃም ውስጥ የሚመረተው ስንዴ በጣም አዋጭ አይደለም። ምክንያቱም ለዛ ያለው ዘር አይሆንም። ስለዚህ ለዛ ሊሆን የሚችል የተለያዩ ዘሮች መሞከር አለበት። ባለሀብቱ እንዲሞክርም አይፈቀድለትም። እንደዛ አይነት ግብአቶችን ታግዞ እንዲያመጣ ባለሀብቱ ከተደረገለት፣ ባለው መሬት ጥበቃ ከተደረገለት በአጭር ጊዜ እሱ የሚያመርተው ምርት ማሳደግ ይችላል። Outgrowers ን አቅፎ እንዲሰራ መስራት ይቻላል። መጀመሪያ ስናገር ያልኩት ተሰሚነት ያልኩት ነገር ትልቁ important ነው። ችግሩን በቅንነት ሰምቶ ሊያግዘው የሚገባ ወሳኝ የመንግስት አካል ያስፈልጋል።
ሌላ ዓለም ያለው cooperative እና እኛ ሀገር ያለው cooperative አንድ አይደለም። Basically አንድ ያልሆነበት ዋና ምክንያት አንደኛ civilized የሆነ population ያላቸው እዛ ሌላ especially Europe ን ብናነሳ ጀርመን ያለ አርሶ አደር የተማረ፣ ሁሉን ነገር በራሱ lead ማድረግ የሚችል እነዛ ናቸው cooperative ሆኖ ያሉት ማለት ነው። ስለዚህ market share ኣቸው ከ36 እስከ 40 እስከ 50 ነው የ market share ኣቸው። ሱፐር ማርኬትን፣ የተለያዩ agricultural product ን control አድርጎ፣ dairy farming ን control አድርጎ ከእርሻ እስከ ኢንዱስትሪ ምርት በራሳቸው የሚመሩ፣ በራሳቸው ኦዲት የሚያደርጉት፣ የራሳቸው regulatory system ያላቸው፣ ራሳቸውን በራሳቸው የሚመሩ cooperative ላይ ናቸው ያሉት። 200 ዓመት በፊት ከኛ ቀድሞ ነው እነሱ cooperative organization stable አድርጎ ያሉት ማለት ነው። በእኛ concept የእኛን ወደኛ ብንመለስ ከዚህ የተለየ ነው። ገና አርሶ አደሩ awareness ይፈልጋል፣ ስልጠና ይፈልጋል። የተማረ society አይደለም። በራሱ regulatory ማድረግ አይችልም በፍጹም። እነሱ አሁን ከመንግስት ጋር ምንም contamination የላቸው፣ ምንም relation የላቸው። በራሳቸው way ነው የሚንቀሳቀሱት ማለት ነው። የራሳቸው ህግ አላቸው፣ በራሳቸው የሚንቀሳቀሱ። እኛ ግን ገና በሌላ በመንግስት body ነው regulate የምንደረገው፣ certify የምንደረገው። ገና awareness ከመንግስት ብዙ ነገር እንጠብቃለን። ስለዚህ አሁን ያለ ጅማሬ ግን እንደኔ basically ለውጥ የሚያመጣ ጅማሬ ነው ብዬ ነው የምገምተው። አሁን በፌዴራል ደረጃ ኤግዚቢሽንና ባዛር በመዘጋጀት፣ የ awareness የ promotion ስራን በመስራት የተጀመሩ ስራዎች የሚያበረታታ ናቸው። Specially cooperative ኦች ራሳቸውን ችሎ በራሳቸው ራሳቸው ማስተዳደር እንዲችሉ የተጀመረ ስራዎች አሉ። በፌዴሬሽን ደረጃ organize ተደርገናል። ወደ እንደ ሀገር ደግሞ ወደ ሊግ ስንሸጋገር ያኛውን approach ወደዚህ ማምጣት እንችላለን ማለት ነው። ስለዚህ አሁን ያሉት ትኩረቶች ጥሩ ናቸው። የተጀመሩ በአዋጅም ከድሮ ከንክኪ ነፃ ሆኖ cooperative በራሳቸው እንዲንቀሳቀሱ የተጀመሩ አዋጆችም አሉ። ይሄንን እንትን አድርገን እኛ ማለት እንደ cooperative አሁን ወደ ውጭ ብቻ ይሄ የገሌ እንደዚህ ያደርግልን፣ የገሌ እንደዚህ ያደርግልን ከማለት ብቻ እኛ ራሳችን በራሳችን organize ተደርገን ያሉትን አባሎቻችንን አጠንክረን፣ እኔ አሁን ማነሳው የ28% ብቻ ነው። ገና 70% ወይ ደግሞ 72% society አልተደራጀም። እንደ ኦሮሚያ ካሉት ወደ 16 ሚሊዮን አርሶ አደር ውስጥ እኔ 3 ሚሊዮን ነው የኔ አባል ማለት ነው፣ የፌዴሬሽኑ አባል የሆነ፣ ሌላው ያልተደራጀ አካል ነው። ስለዚህ ሁሉም ተደራጅቶ aware ተደርጎ ይሄንን ወደዛ ስንሄድ አሁን የተጀመረው የሚያበረታታ ነገር ነው። ከመንግስትም መንግስታዊ ካልሆነ አካልም ጋር ያለን ቁርኝት ጥሩ ነው። Focus ኡ እየተደረገ ነው ያለው። ያሉት gap ኦች እንዳለ ሆኖ እንደ ጅማሬ ግን ገና እንደ አዳጊ እንደሆነ ሀገር ያለን ጅማሬ ጥሩ ነው። ወደ agro processing መሻገር ቀልድ አይደለም። አሁን አርሶ አደር ለ6,000 ወይ ለ8,000 ሰራተኛ የስራ እድልን ከመፍጠር አንጻር የተጀመረው ዶክተሬን እየቀጠረ፣ masters ን፣ accountant ን፣ ኢኮኖሚክስን እየቀጠረ ማሰራት መጀመሩ በእኛ ታሪክ የመጀመሪያ ነው። ይሄ የሚበረታታ ጎኑ ነው። ችግሮች ደግሞ አሉ። ገና አሁን ከመንግስት ጋር እኛ regulatory body ሲሆኑ ታች ስንሄድ ደግሞ ላይ ያለውና ታች ያለው አንድ አይደለም። ገና ገብቶ ደግሞ የሹምና የሽረት አድርጎ ማናጀሩን የሚያነሳ፣ የሚሾም፣ ችግሮችን የሚፈጥር አካል ደግሞ አለ። እነኚህ እንደ ደካማ ጎኖች ራሳቸውን ችሎ cooperative መንቀሳቀስ የሚችሉበትን የስራ እንትኖችን create እያደረግ ያሉትን ጠንካራ ጎኖቻችን ደግሞ እያበረታታን focus እያገኘን እንሄዳለን የሚል ሀሳብ አለኝ።
አርብቶ አደሩ ግን ከእንስሳቱ የሚገባውን የሚጠበቀውን ገቢ እያገኘ አይደለም። ወደ ገበያ የምናወጣቸው፣ ወደ ውጭ የምንልካቸው ትልልቅ ገበያ የሚገቡ ከብቶች በቀጥታ ከአምራቹ አይደለም የሚመጡት። መሀል ላይ ብዙ ገበያ ትስስሩ ላይ የገቡ አሉ፣ ተጠቃሚ እንዳይሆን የሚያደርጉትና ያን ስርዓት ማዘጋጀት ይቻላል። ከዚህ በፊት የተሞከረም አለ በሚኒስቴር መስሪያ ቤቱ በኩል። እነዚህ ዋና አምራች ተብለው የሚመረጡ አካባቢዎች የተሻለ የገበያ ትስስር እንዲኖራቸው የመሰረተ ልማት እና የአደረጃጀት ድጋፍ ቢደረግላቸው እነሱ በቀጥታ ጥሩ አቅራቢ ሆነው የበለጠ ተጠቃሚ ሊሆኑ የሚችሉበት እድል አለ። በዝርዝር መወያየት ይቻላል። ከዚህ በፊትም የሞከርነው አለ በግብርና ትራንስፎርሜሽን ኤጀንሲ በኩል። ያንን መሰረት አስይዞ ወደ ውጤት ማምጣት የሚቻል ይመስለኛል። አንድ ይሄ ነው። ሁለተኛ ወጣቱ ወደ ግብርና መመለስ አለበት ብለናል። እየተመለሰም ነው። ጥሩ ጥሩ ምልክት አይተናል። እነዚህ ግን የተመለሱት አንድም የንግድ ስራ ክህሎት ስላላቸው፣ ስለተማሩ ወይም በራሳቸው ጥረት እውቀቱን ስላገኙ፣ ሁለተኛም የብድር ድጋፍ ወይም ደግሞ የገንዘብ አቅም ስላገኙ፣ ሶስተኛ ደግሞ መሬት ስለተሰጣቸው ነው። ይህን እስካሟላን ድረስ ዘመናዊ ወደ ሆነው ግብርና ሊሄዱ የሚችሉበት ምልክት አለ። እኛ የምናውቀው በዛ መንገድ ብናስብ በእርግጥ ወደ ድህነት እንዲገባ ሳይሆን የተሻለ ግብርና ሰርቶ ምሳሌ ሊሆን የሚችል፣ የልህቀት ማዕከል ሊሆኑ የሚችሉ ወጣቶችን ሁሉ እያየን ነው። ይቻላል ለማለት ነው። በሶስተኛ ነጥብ ቅድም በተዘዋዋሪ መንገድ የተጠቀሰ አለ። በግብርና ሚኒስቴር በኩልም ከሪፎርም አንጻር የተጠቆመ ምርት ከጥራቱ ጋር የተያያዘ ዋጋ እንዲሰጠው ያስፈልጋል። ብዙ ጊዜ እንደ ባለሙያ ብዙ ተወያይተናል። በወተት ላይ ያለው መነጋገር እንችላለን። በስጋ ላይ ያለው መነጋገር እንችላለን። ምርት በምርትነቱ ብቻ ሳይሆን በጥራቱ ነው ዋጋ መወሰን ያለበት እና ይሄ የሕግ ማዕቀፍ ድጋፍ ይፈልጋል፣ የፖሊሲ ድጋፍ ይፈልጋል። የሚሰሩ ብዙ ዝርዝር ስራዎች አሉ። ያንን የግብርና ሚኒስቴር ድጋፍ ሰጥቶ ቢሰራ አምራቹ በሰራው በጥረቱ ልክ ተጠቃሚ እንዲሆን የበለጠ ሊያመቻች ይችላል። ገበያ ውስጥም ሲገባ ምርቱ የተሻለ ዋጋ ተሰጥቶት customer ኡ ገዢውም ራሱ ፈቃደኛ ሆኖ የተሻለ ሊገዛ የሚችልበትን ማመቻቸት ይቻላል እና መዋቅራዊ ለውጥ ማምጣት ከፈለግን ይሄ ወሳኝ ነው ለማለት ፈልጌ ነው። መጨረሻ ላይ ባለሀብቱ ለምን ግብአት ማቅረብ ላይ አይሳተፍም? ትክክል ነው፣ መሆንም ያለበት እንደዛ ነው። ኢትዮጵያ ውስጥ ብቻ ነው መንግስት ሁሉም ነገር ይዞ ያለው በተለያየ ምክንያት። ይሄ ምሳሌ ላቅርብ። በዶሮ እርባታ ላይ ያሉ በጣም ብዙ ጥረት የሚያደርጉ፣ ብዙ ገንዘብ ያፈሰሱ፣ ለትልቅ ኪሳራም የተዳረጉ ባለሀብቶች አሉ። በወቅቱ የሚፈልጉትን ግብአት ማግኘት ስላልቻሉ ብቻ ብዙ ጥፋት ውስጥ የገቡ፣ ብዙ ኪሳራ ውስጥ የገቡ አሉ። እነሱ የሚፈልጉትን ግብአት እንዲያገኙ ለምን የማንፈቅድላቸው? በአነስተኛ ገበሬው ብቻ፣ በአርብቶ አደሩ ብቻ ለውጥ ይመጣል የምንለው ነገር ግብአቱን አዋጭ በሆነ መንገድ፣ ወቅቱን ጠብቆ time sensitive በሆነ መንገድ እስካልቀረበ ድረስ ምርታማነት ሊያድግ አይችልም።
አንዱ ጉዳይ የሪፎርም አሰራራችን ምን ይመስላል ነው የጀመርነው። ከዚህ በፊት የነበሩት ፖሊሲዎችና ፕሮግራሞቻችን ምን ይመስላሉ የሚለውን የአፈጻጸም ግምገማ ለብቻው አጥንተን አይደለም የተነሳ ነው፣ ግን ከጥናት document ኦችን review ከማድረግ ነው። በየቦታው ተበታትነው የተጠኑ አሉ። እነሱን review አድርጎ መነሳት ነው። ግን ከዚህ ያለፈ ገና በረቂቅ ደረጃ ነው ይሄ ያለው። በጣም ዘርፈ ብዙ ውይይቶች ይኖራሉ ብለን ነው የምናስበው። ባለሙያ በተለይ የሙያ ማህበራትን ከማካተት ለእያንዳንዱ ለነዚህ ለስምንቱ ጉዳዮች የተለያየ የአማካሪ ቡድን እንደዚሁ ከሙያ ማህበራት፣ ከአምራቹ፣ ከግሉም ዘርፍ ለማሳተፍ እናስባለን። እንደዚሁም የልማት አጋሮች እነዚህን ሪፎርም አሰራሮችን እንዲያውልን ወይም socialize ለማድረግ ፕሮግራም ይዘናል። ገና ወደ ውጭ ያልወጣ ነው። ገና ዛሬ ነው ለመጀመሪያ ጊዜ ወደ ውጭ የወጣው እና ብዙ ግብአቶች የምንጠበቅበት ነው የሚሆነው። ከዚህ ግብአት በኋላ አንዳንዶቹ የሪፎርም ሀሳቦች ጠለቅ ያለ ጥናት ይፈልጋሉ። ቅድም ዶክተር አምዲሳ እንዳነሱት የማስፈጸም አቅም ግንባታ ስንል ምንድን ነው? ምንድን ነው አዲስ ይዘን የመጣ ነው? እንዴት ነው ማሻሻል የምንችለው የሚለውን ጥናት ይኖረዋል። የሆነ level ወረድ ብሎ ማየት ይፈልጋል። የአማካሪ ቡድኑንም ተጠቅመን እንዴት ነው ይሄንን እያልን ያለነውን የማስፈጸም አቅም ግንባታ እንዴት ነው ይዘን የምንሄደው ነው። ማስፈጸም ላይ በጣም ብዙ እኛ ሀሳብ ብለን የያዝነው ይሄ በክልልና በፌዴራል መካከል የአፈጻጸም ማለት ተጠያቂነት ያለው አፈጻጸም ጉዳዮችን ማየት፣ የሀገር እቅዶችን እንዴት መተግበር እንችላለን የሚሉት ጉዳዮች እንዴት ነው ሊመጡ የሚችሉት፣ even በፌዴራል መስሪያ ቤት መካከል ያለውን ጉዳይ እንዴት ነው address ማድረግ የምንችለው። ቅድም ከንግድ ጉዳይ ብዙ ሲነሳ ነበር። ንግድ የሚመለከተው ሚኒስቴር መስሪያ ቤት አለ። እንዴት ነው በቅንጅት መስራት የምንችለው የሚለውን ጉዳይ አሁን የጀመርናቸው አለ። በተለይ የግብርና የወጪ ንግድን ለማሻሻል 16 የሚደርሱ ማነቆዎች ከግብርና ሚኒስቴር ውጭ ያሉ ወደ 8 ሚኒስቴር መስሪያ ቤት የሚመለከታቸውን ጉዳይ የመርሃ ግብር አዘጋጅተን እሱን ወደ ስራ ይዘን መግባት ሁኔታ አለ። እሱን እየተከታተልን ያለ ነው። የግብርና ጉዳይ ከመሆኑ አንጻር የፖሊሲ እና የሕግ ማዕቀፍ የሚፈልጉትን ጉዳዮች ወደ ሪፎርም አመጥተን የፕሮግራም ጉዳዮችን ወደ ስራ ገብተንባቸዋል። በተለይም ከወጪ ንግድና ምርትን ከውጭ የሚመጡ የግብርና ምርቶችን በሀገር ውስጥ መተካት የሚለውን ስራ ጀምረን የሄድንባቸው የፕሮግራም ጉዳዮች አሉ። ከዚህ በተጨማሪ ወደ 10 ዓመት እቅድ ውስጥ የወሰድናቸው ጉዳዮች አሉ። ፕሮግራም ብዙም የፖሊሲና የሕግ ማዕቀፍ የማይፈልጉትን የአሰራር ለውጥ የሚፈልጉትን ማለት ነው። በጣም ብዙ ስታነሱት የነበረው አሁንም ምርታማነት ላይ ነው ያተኮራችሁት የሚል ነገር መጥቷል። ቅድምም ለማቅረብ እንደሞከርኩት ከምርታማነት ያለፈ እይታዎችን ለማየት አስበናል። በ10 ዓመት እቅዳችን ላይ የምርት እድገት አለ። ቅድም የተቀመጠው እድገት ትልቅ ነው፣ ግን ያ ትልቅ ከህዝብ ቁጥር ጋር አብሮ አልሄደም። ለምናስበው ለኢንዱስትሪ መስፋፋት በቂ አይደለም። የግለሰብ የ per capital consumption ኖች አሉ፣ እነሱ ላይ አልደረስም። ስለዚህ እነሱን እቅድ አድርገን ነው አሁን እየሰራን ያለ ነው። ስጋን፣ ወተትን ለየብቻው ለይተን የመስራት ሁኔታ አለ። Even ጭማሪውን ከኢኮኖሚ ማደግ ጋር የሚመጡትን የቤተሰብ ወር የግለሰብ የመግዛት አቅም ጭማሪን ሁሉ ተንብየን ከዛ ልክ ነው ምርታማነት ማደግ የሚኖርበት ብለን የተለያዩ አማራጮችን ለማየት ሞክረናል። ስጋን ለማምረት አሁን ባለን በአነስተኛ አርሶ አደር የማናየው እና የ private ranch ኦች እንደሚያስፈልጉን ድረስ እቅድ ላይ አስቀምጠናል እና ከምርታማነት ያለፈ እይታ አመጥተናል ነው አንዱ ለውጥ ብለን እያሰበን ያለ ነው። ሰፋ ያለ ይሄንን ደግሞ ሰፋ ስናደርግ ግብርና አይደለም ብቻውን ባለቤት፣ ግብርና የ10 ዓመት እቅድን ስናየው የግብርና ዘርፍ እቅድ ነው ለማዘጋጀት እየሞከርን ያለ ነው። በዛ ላይ የተወሰነ level የግል አምራቾችን ለማሳተፍ እየሞከርን ነው። በሰፊውም የምናስተቸው እና የግሉ ዘርፍ አስተዋጽኦ ምን እንደሆነ ማየት ይኖርበታል። ከግብይት አንጻር መሰራት የሚኖርባቸውን ስራዎች አስቀምጠናል። የመሬት ጉዳይ ተነስቷል። መሬት ላይ አንድ ቅድም በደንብ ያልጠቀስኩት እነዚህ አነስተኛ አርሶ አደሮችን፣ በተለይ ግንባር ቀደም የነበሩ አነስተኛ ይዞታ ያላቸው አርሶ አደሮችን ወደ መካከለኛ ማምጣት የሚያስችል የህግ ማዕቀፍም እያሰብን ነው። ይሄ land consolidation የሚባለው ቀላል ላይሆን ይችላል። እሱንም በጥናት ላይ በተመረኮዘ መልኩ መፍትሄ ማፈላለጉን ይዘናል። ምርምር ላይ በጣም ትልቅ ጉዳይ ነው የተነሳው። የግል የቴክኖሎጂ የማመንጨት ተሳትፎ እንዲኖራቸው የህግ ዝርዝር የ licensing ህጉን ስናየው የግል የምርምር ተቋም አይታይም list ውስጥ ከመነሻ ስናየው ማለት ነው። እሱን ከማስገባት ጀምሮ የግሉ ባለሀብት ምርምር ላይ እንዴት ነው መሳተፍ የሚችለው የሚለውን አይተናል። ሌላው የመንግስት የምርምር ተቋም በጣም አስፈላጊ ነው። ምርምር ቴክኖሎጂዎች አንዳንዶቹ public good ናቸው። ይቅርታ በአማርኛ ለመግለጽ የግል የማይሆኑና በጣም ብዙ ኢንቨስትመንት የሚፈልጉ ናቸው። በተለይም የአየር ጸባይ ለውጥ እየተለወጠ ሲመጣ ከሱ ጋር የሚጣጣም ቴክኖሎጂ በብዛትና በጥራት ማቅረብ ይፈልጋል። ይሄ ትልልቅ ኢንቨስትመንት የሚፈልጉና የግሉ ሴክተር ብዙ ሊገባበት የማይችል ስለሆነ የመንግስት ምርምር ይቀጥላል። ግን የመንግስት የምርምር እንዴት ነው አቅም ማጎልበት የሚቻለው የሚል ሀሳብ ይዘናል። የ public research ን semi commercialize በማድረግ ያወጡትን ቴክኖሎጂ አባዝተው በስፋት ከማድረስ አንጻር ገበያቸውን ተመልሰው የሚጠቀሙበትን፣ እስከዛሬ ለመንግስት ፈሰስ ነው የሚያደርጉት። ይሄ ተመልሶ ሲገባ የምርምር ቴክኖሎጂ የማውጣት አቅምን ያጎለብታል፣ ዘር ማባዛትንም ያስችላል። Even ሰራተኛንም ትርፍ ሰዓት የሚሰራ ከሆነ መክፈልን የሚያስችል ሀሳቦች ነው። እንዴት ነው የሚሆነው የሚለውን እናያለን። ሌላ ተመራማሪውን ማትጋት ነው። ቅድምም ለማንሳት እንደተሞከረው የ royalty ክፍያ ስርዓት ያስፈልገዋል፣ ቴክኖሎጂን በትጋት እንዲያመርት ነው። ይሄ የግሉም ዘርፍ ሲገባ የሚያስፈልግ የህግ ማዕቀፍ ነው። ሌላው ግብአትና አገልግሎት ነው። ቅድም ከአርብቶ አደሮቹ የቀረበው ትክክለኛ ጉዳይ ነው። መንግስት የተወሰነ ደረጃ ነው ሊደርስ የሚችለው። በተለይ የእንስሳት ጤና አገልግሎት ራቅ ባለን ቁጥር አገልግሎቱ መድኃኒት እና ባለሙያ ያለመኖር ችግር አለ። ስለዚህ ይህንን እንዴት ነው አሳታፊ አድርገን ሌሎችን ህብረት ስራ ማህበራትንም የግሉ ዘርፍ ተሳትፈው ማድረስ የሚቻለው የሚለውን የምናየው ነው የሚሆነው። በ10 ዓመት እቅዱ የተወሰነ ኢላማ አስቀምጠን እየተንቀሳቀስን ነው። ግን ከዛ ያለፈ አርብቶ አደርን አገልግሎት ራቅ እያለ ሲሄድ አገልግሎቱን የግብርና አገልግሎትና ግብአት የሚደርስበትን መንገድ ማሻሻል ያስፈልጋል። ለማይችል የግሉ ሴክተር ከፍተን ስንሄድ ከዋጋ ጋር የተገናኘ ጉዳይ ሲነሳ መንግስት እነዚህን ጉዳዮች እንዴት ነው መሸፈን የሚችለው የሚለውንም አብረን ማሰብ የሚፈልግ ጉዳይ ነው። ለግል ስንከፍት ተደራሽነትንም ማሰብ ያስፈልጋል። ሌላ የስራ እድል ጉዳይ ነው። የስራ እድል ቅድም ያልጠቀስኩት ጉዳይ የመጀመሪያ ደረጃ እሴት ጭመራ ስራዎች ላይ በጣም ብዙ መስራት ይኖርብናል። እነዚህ ስራዎች ለወጣቱ ስራ እድል መፍጠር ይኖራል ማለት ነው። ግብርና ከማምረት ያለፈ እስከ ንግድ ድረስ ያለውን ስራ እንኳን ቢሰራ ወጣቱ ሊስብ የሚችል mechanized ማድረግ የሚቻልበት ሁኔታ እና ኤሌክትሮኒክ ማድረግ ብንችል የመጀመሪያ ደረጃ እሴት ብንጨምር ስራም ይፈጥርናል። ከዛም ለግብርና value እሴት ይጨምርለታል፣ ዋጋ ይጨምራል ማለት ነው። አሁን ቡናን ትልልቁን የቆልቶ ማሸግና መላክን ትተን ቡናን በአግባቡ አጥቦ ለገበያ ማድረስ ትልቅ ዋጋ ይኖራል። ይሄ በጣም ብዙ ወጣት ይዞ ሊይዝልን ይችላል፣ mechanize ከማድረግም አንጻር ነው። ሌላው ከ rural economy ላይ ይሄ ትስስሩን የገበያ ትስስር ብለን ያሰብነው የገጠር ኢኮኖሚን ከመስራት አንጻር አንድ ፓይለት የተጀመረ ፕሮግራም አለ። የተቀናጀ የወረዳ transformation የሚባል አለ። ስምንት የሚመለከታቸው መስሪያ ቤቶች አንድ ላይ ሆነው ግብርና ገጠርን ማዘመን የሚል concept ይዘናል። እሱን የምናሰፋ ነው። ሌላ ከአሰራር ጋር የተነሱ በጣም critical ጉዳዮች አሉ። የቁጥጥር ስርዓታችን ከመስመር ያለፈ ነው እና የሚያግዝ መሆን እንዳለበት ተረድተናል። ከሪፎርሙ ፈጥኖ እየተሰራ ነው ያለው። ይሄንን በኤሌክትሮኒክ በማገዝና ግለሰብን ማለያየት ጉዳይ ይፈልጋል። ሌላ የዘመቻ ስራዎችን ለማስተው የፕሮግራም approach ነው እያሰብን ያለ ነው። Program approach ስንል ከሚያስፈልገውን resource ሙሉን የእነዚህን የምርት መጨመር አማጮችን ሙሉን አይተን የመስራትና ለእያንዳንዱ action plan በማዘጋጀት እየሰራን እና ያለ ነው።